ጤና ይስጥልን፣ እንዴት ሰነበታችሁ? ውድ የእናቶች ጊዜ የቴሌቪዥን ፕሮግራም ተከታታዮች፣ በእናቶች ጊዜ የእናቶችን አዝናኝና አስተማሪ ቆይታ በቴሌቪዥን መስኮትና በማህበራዊ ሚዲያዎች ተከታትላችሁ ስለምታደርሱን ገንቢ አስተያየቶች ከልብ እናመሰግናለን። ሁሌም እንደምንለው እናቶች እኛ እናንተ ጋር እንመጣለን፣ እናንተም እኛ ጋር ትመጣላችሁ በተባባልነው መሰረት አንዲት አራስን ጥየቃ ሰሜን ማዘጋጃ አካባቢ ነው ዛሬ የተገኘ ነው። መቼም በእናት እጅ መታረስን የመሰለ ነገር የለም። በተለያየ ምክንያት ደግሞ እናት አጠገብ ሳትገኝ አራስ ነችና ሁሉም ሊረዳት ሊተባበራት አይጨክንም። የሳምራዊት እናት ከወዳጃቸው ጋር በእነሱ ዘመን የነበረውን የአራስ ወግ፣ አሁን በልጆቻቸው ጊዜ ያለውን ለወሊድ ቅድመ ዝግጅቱን፣ የገንፎ እህል አዘገጃጀቱን ከቀደመውና ከአሁኑ እያጣቀሱ ለዛ ባለው አንደበታቸው እንዲህ አውግተውናል። ከህይወት ጋር ነው ቆይታ ያደረጉት። ተከታተሉት ዘንድ በአክብሮት እንጋብዛችኋለን። ነቃ ነቃ በሉልን።
እኛም እንኳን ማርያም ማረችሽ ብለናታል።
እሰይ
ማርያም
እሰይ
ማርያም
ታኑራችሁ ብለናል።
ማርያም ታኑረን።
ታኑራችሁ።
እነ ሳምሬን ሲወልዱ ያለው የእርግዝና ጊዜ እንዴት ነበር? ጎረቤት ጋር ያለው የእናትነት ጫናው ምን ይመስል ነበር?
በእኛ ጊዜ ብዙም እንዳሁኑ ዘመናዊም ባይሆንም በጉርብትና ነው። በቃ ተጋግዘን የሚዘጋጀውም ነገር ከጎረቤት ጋር አብረን ተባብረን እንወቅጣለን፣ እናንተበትባለን እህሉን።
ተልባ ማለት ነው። ምንድን የምትበጠ የራሱ የገንፎ እህሉ
እንትኑ ይሄ የገንፎ እህሉ ገብሱ፣ አዎ፣ ጎረቤት ነው አብዛኛውን። እኔ በእንትንም አስፈትጌ አላውቅም። ጎረቤቶቻችን በጣም ጥሩዎች ናቸው። ተራ በተራ በቃ አንዷም ስትወልድ እንደዚሁ የእሷ ሲደርስ እኛ ተባብረን እናስወቅጣለን። የማርያም መምጫ ተብሎ እንደገና ገንፎ ተገንፍቶ ሳትወልድ በፊት አራስ ሳትሆን ትመረቃለች። በሰላም እመቤቴ እንድትገላግላት ተብሎ ማለት ነው።
በእርግዝና ወቅት እኔ ምንም ክብደት የለኝም። ዛሬ ስራ ላይ ውዬ ከሰዓት በኋላ ነው የምወልደው።
ሁልጊዜ እንዲህ ነው የሚባለው እኮ።
ሁል ጊዜ እንደዛ ነው በዛን ጊዜ። ሁለተኛ ደግሞ ብዙውን ጊዜ ወደ ሆስፒታል መሄድ የለም በዛን ወቅት። ዛሬ ቀጠሮ አለኝ፣ ነገ ቀጠሮ አለኝ። የእኛ ቀጠሮ ከእመቤቴ ማርያም ጋር ብቻ ነው። እርግዝና አሁን ነው ኦፕራሲዮን ይሁን ምናምን ይሁን የሚባለው አሁን ነው እንጂ በእኛ ጊዜ የለም እንዲህ አይነት ነገር። አሁን ነው። በእኛ ጊዜ መልካም ነው፣ ጥሩ ነው። እግዚአብሔርም ከኛ ጋር ነው። አሁንም ከእናንተ ጋር አሁን ባላችሁት ጊዜ ላይ ደግሞ ይሁን እንጸልያለን።
አሜን።
እኛ በመልካም ነው የወለድነው፣ ምንም ችግር የለም።
በፊት ሲረገዝ እንደውም መጀመሪያ ከባል ተቀድሞ ለጎረቤት ለጓደኛ ነው አይደል የሚነገረው አይደል?
አዎ ለጓደኛ ነው የሚነገረው።
ስንት ወር ሲሆን
ባለ 3 ወር 4 ወር እስኪሆነኝ እኔ አልናገርም ነበር። ዝም ነው። ምክንያቱም እንዳሁኑ እንደዚህ ወጥቶ አይታይም ብዙ ጊዜ። ደግሞ ልብሳችንም የእርጉዝ ልብስ አለን። ጫማም ሸበጥ ነው የምናደርገው። የእርጉዝ ልብስ ሽንሽን ሆና የምትሰፋለች እና የምታምር እሱን ለመልበስ በጣም እንጓጓለን። እኛ በጣም ጓጉተን ነው የምንጠብቀው።
ስንት ወር ላይ ነው የሚለበሰው እሱ?
ከ4 ከ5 ወር በኋላ ነው የሚታየውም፣ ከዛ በኋላ ነው እንጂ ሱሪ ምናምን አንለብስም። ቀሚስ ነው የምንለብሰው። የእርጉዝ ልብስ ተብሎ ይሸጣል፣ ራሱ ይሰፋል። ያን ሰፍተን ነው የምንለብሰው።
የፀሐይ ሳምሪ አለባበሷ ላይ አስተያየት ሰጥተው ያውቃሉ? እርግዝና ላይ እንደውም ይሄን አትልበሺ እንደሸፈን በይ።
እላለሁ። እንደውም እንደው ጣል የሚል ነገር ሸፈን የሚል ነገር እባክሽ እላለሁኝ። ቤት ከመጣች አሁን ወይ ነጠላ ወይ ሹራብ በቃ እንደዚህ ድብቅ የሚያደርግ ነገር ነው የምፈልገው እኔ። ምክንያቱም እኛ ደብቀን ነው እንዲህ ይፋ አሁን ገና እንትን ሳይል ይፋ ይወጣል። ያሁን እርግዝና ያው ጊዜውም ስለሆነ ነው እንጂ በድሮ ጊዜ ተደብቆ ነው በቃ አዩኝ አላዩኝ ጭራሽ ሰውም እንዳያውቅ ሆድ ወደ ውስጥ ይደበቃል።
የበፊት ጊዜ እንዴት ነበር? ሽንት ጨርቅ እንኳን የሚዘጋጀው ምን ጊዜ ነበር?
የሽንት ጨርቅኛ በእንትን በሶስት angle ይሰፋል እንጂ በአሁኑ ያለው የአሁኑ ዳይፐር የለንም።
አራስ ወደ መጸዳጃ ቤት ለመሄድ ምናምን እንዲህ የምትሄድበት የራሷ ነገር የለባት። ምን ይመስል ነበረ? እንዲህ ከአራስ ቤት ሲወጣ የተሸፈነ ነገር አለ? የፀሐይ እስኪ
በመጋረጃ
የበፊቱን እናስታውሰው
እኮ መጋረጃ ይሸፈናል። እንደዚህ ይፋ አትወጣም።
አዎ
መጋረጃ ይሸፈናል። ጠዋት 12 ሰዓት ቀደም ብለሽ ውጭ ታወጫታለሽ፣ ለሽንት ቤት ማለት ነው። ታወጫታለሽ። ከዛ ደግሞ ማታ ነው በቃ። እንደው አጋጣሚ ሽንት መጣ ከተባለ ደግሞ መጋረጃ ስር ትንሽ ነው እንጂ እንዲህ ይፋ አትወጣም በተአምር።
እንትን የሚደረገውስ ነገር አስታውሳለሁ እኔ ሽንት ቤት ልትሄድ ስትል
ምን የሚታጠነው አዎ እንትን ወገርት አዎ ጥንጁት እሱ ይታጠናል።
ይታጠናል አይደል? ጥንጁት፣ ወገርት።
እሱ ይታጠናል።
ስትሄድ ደግሞ ምን ይደረጋል?
ያው ስትሄድ ስትወጣ ውጭ እንዲሁ ለመጋኛ ተብሎ በእኔ በበኩሌ ሚስማር ወይ የሆነ ነገር ወይ መርፌ ቁልፍ አናት ላይ ይደረጋል።
ቅድም እንደተባባሉ ሳምርዬ
አዎ እንደዛ ነው የምናደርገው።
ደስ ይላል። ያ እኮ ክፋት የለውም አይደለ? አዎ።
የለውም ያው ጠባቂ ነው ተብሎ ነው አሁን ያ የሚደረገው።
የሽንት ጨርቅ ደግሞ ታጥቦ ምንድን ነው የሚደረገው ነበር? ፀሐይ
ይታጠናል በብርጉድ።
ይታጠናል በዚሁ።
የመንን
ሳጠራ አለ። ሳጠራ ይሄ ለምሳ መብያ የሚሆነው አለ አይደለ? እሱ ይገለበጥና እሱ ላይ አድርገን በብርጉድ ይታጠናል። ታጥቦ ታጥኖ ነው። ፀሐይ ላይ ደግሞ አይሰጣም። እንትን ወይ አንዳንድ ነገር ያርፍባታል። ያ ነገር ጥቃት እንዳያመጣ ወደ አራሷ። አራስ ማለት ትኩስ ነገር ነች ገና። አሁን ትኩስ ነገር ስለሆነች ለብዙ ነገር ትጋለጥብናለች። ስለዚህ ያ መጋለጥ እንዳይኖር የምናደርገው ትግል ነው፣ ያ የምናደርገው ጥንቃቄ ነው። ቢላም የሚያዘው ለዛ ነው። ዝናብ እንኳ ኃይለኛ ዝናብ የዘነበ እንደሆነ አራስ ካለ ቶሎ በሩ ላይ ቢላ አድርጉ ይባላል። መብረቅ ምናምን እንዲህ ነገሮች ይከላከላል ስለሚባል ያን እናደርጋለን። እና በተቻለ አራስ ማለት እንደ ቁስል ነው የምናያት። በቃ ጥንቃቄ በጣም እናደርጋለን። በጣም እንደዛ ነገር አለ። መብራት እንኳ ፏ ብሎ አይበራም። አሁን በእነሱ ጊዜ ነው እንጂ በጨርቅ ይሸፈናል።
አምፖሉ
በጨርቅ ይሸፈናል፣ መጋረጃ ይሆናል። ጠያቂም ደግሞ
ዘው እያለ አይገባም።
ዘልጎ አይገባም። ዘልቆ
ይኸው ሳምሪ እኛ በ12 ቀኑ ላይዋ ላይ ቁጭ ብለን እናወራለን።
አይገባም። ውጪ ነው፣ ሌላ ክፍል ውስጥ ሆነው እናትየዋን እናት ወይ ያለችውን እህትም ቢሆን ያለውን ሰው ያወያያል።
አራስ ስትበላ በጠዋት ተነስቶ ነው አይደለ?
አዎ በጣም በጣም
አይደል? እስቲ ትየምን
አራስ በምትበላበት ጊዜ ሰው ሳይነሳ በፊት፣ ሰው ተነስቶ የራሱን ቁርስ ምናምን ከመብላቱ በፊት መጀመሪያ ቁርስ የምንበላው እኛ ነን። እኔ ባለቤቴም እንደሱ ነበር የሚያደርገው። ያለ ቀድሞ ለእኔ ቁርስ ነበር። ቁርስ ከመብላቴ በፊት እንትን አይልም። ሰው ከመጣ በኋላ እንደውም አንበላም። ሰው ሳይመጣ በፊት ነው።
አይታይም አራስ የምትበላው አይደል?
አይታይም። አዎ አይታይም። በኩባያ ተሸፍኖ ነው፣ ያም እንትን ብሎ ነው፣ በማይታይ ነገር ነው እንትን የሚለው። ጡትም ስታጠባ ተሸፍነን ነው ለብሰን ነው እንጂ ፊት ለፊት እንደዚህ ማጥባት የለም።
ደግሞ የሚገርመው
ብዙም ንግግርም የለም። አራስ ቤት እያለች አራሷ ከሌላው ጋራ ነው የሚነጋገሩት ካለው ወይ እህትም እናትም ቤት ካለው ጋራ እንጂ አራሷ ጋራ ብዙም ግንኙነት የለም። በዛን ጊዜ የለም እንደዚህ አይነት ግንኙነት።
ትልቅ ነገር እኮ ነው ይሄ ለራሷ ትልቅ የሆነ የራሱ የእፎይታ ጊዜ። አሁን እኮ እንግዳ ማስተናገድ ሆነ አራሷ
እንቅልፍ የለም። አሁን እኮ እንቅልፍ የላቸውም የአሁን አራሶች። የአሁን አራሶች እንቅልፍ የላቸውም። ምክንያቱም ጠያቂ ይበዛል። እነሱን እንትን በማለት ያ እንቅልፍ ይጠፋል።
አራስ አይበላም የሚባሉ ነገሮች አሉ። የማውቀው እኔ ቆሎ እና ጎመን።
ጎመና ቁርጠት ያመጣል ይባላል ለልጁ።
አዎ፣ ለምንድን ነው? ለልጁ ነው።
ቆሎ ደግሞ ጥርስ ይደነዝዛል ስትበይ በጊዜው አይታወቅሽም። ከወጣሽ ከአራስ ቤት በኋላ ግን የምትበይውን ነገር ድንዝዝ ይላል። በቃ እንደ ሌላ ጊዜ ረግጦ እንደሚያኝክልሽ አይሆንም። ጥራጥሬ አይበላም።
ደስ ይላል። አራስ ቤት ምንድን ነው የሚወሰደው?
አጥሚትም ይወሰዳል፣ ዶሮ ወጥም ይወሰዳል።
አዎ
አነባበሮ ደግሞ ቅቤ እንቀባና ቅቤ ተቀብቶ ትኩሱ እንደሱም ይዞ ይኬዳል። ልብስም ገዝቶ የሚኬድ አለ። ልብስም ከእንትን ካለ እና ያው የምትጠቀምበት ይሄን።
አዎ ደግሞ ተለቅ ሲል ዶሮ ይደረጋል
አዎ
አዎ አዎ፣
ለብቻው።
ድፎም ይሄዳል።
ዳቦም
አዎ ዶሮ ወጥም ተሰርቶ ይሄዳል። በቃ ለአከበርሽው ለምትወጂው ሰው ዶሮ ወጥ፣ ቅንጨ ደግሞ ትቀቂና በደንብ አድርገሽ እንቁላል እስከ 12 እንቁላል ታደርጊና ውስጡ ቅንጨውን በደንብ ሞልተሽ በሳህኑ በአናቱ ላይ ስክት ስክት አድርገሽ ቅንጨ እሱ ይሄዳል።
የገብስ መሆን አለበት። የገብስ ነው ታዲያ፣
አዎ
የገብስ
የስንዴ ነገር አይሆንም።
ከዛ ደግሞ
አይ ሳምሪ ቀረብሽ። ይሄ ነበረ መብላት የነበረብሽ
እንያ
ቅቤ በቃ አብዛኛውን ደግሞ ቅቤ ነው።
ቅቤ
በድሮ ሰው ቅቤ ነው። ባናት ባናቱ አትታጠብም። በቃ ባናት ያም ይመጣል አናቷ ላይ፣ ያም ይመጣል አናቷ ላይ ነው። ቅቤ ነው አብዛኛውን የስኒ ቅቤ።
መጠጥ አይጠጣም። መጠጥ አንጠጣም። ጠላ አዎ፣ ጠላ የእህል ጠላ እንዳሁኑ የአሁኑ ጠላ ጠላ አይደለም። ያ የገብስ ጠላ ገብስ ተደርጎ ጡት እንዲያግት ጭምር እንጂ መጠጥ አይጠጣም።
ጡት እንዲያገትም ጭምር።
ቅቤ normal ቅቤ ያልተነጠረ ለሕፃኑ በጨርቅ ላይ ይደረግና ላይ ሆኖ ይጠለላል። ከዛ በኋላ በአፍንጫው ይደረግለታል። ራሱ ላይም ይደረጋል፣ በአፍንጫውም እንዲስብ ይደረጋል። እና ምንም
ይሄ እንትኑ ምን ለማድረግ ነው? የቅቤው ለመክፈት።
ለመክፈት። አዎ፣ ይሄን አፍንጫውን ይከፍትለታል ተብሎ ቅቤ ይዘጋጃል።
አዎ።
የእሱ ቅቤ ለብቻ ንጹህ ቅቤ፣ ንጹህ እንትን
ቅመም ያልገባው ያልተነጠረ
አዎ ለጋ ቅቤ።
ምንም ነገር ያልተነጠ ለጋ ቅቤ እንደሱ ይደረጋል። ፀሐይ ሲሞቅ ይቀባል። ቅቤውን ነው የሚቀባው፣ ባዝሊን ምናምን አይደለም።
አዎ
የለም እሽት እየተገላበጠ
እሽት ተደርጎ እየተገላበጠ በጨርቁ ላይ ሆኖ በቃ እንደዛ ይደረጋል።
በየ ሱፐር ማርኬቱ በባልትና ቤቱ ባልትና ቤቱ ላይ ይዘጋጃል። እንዴት ነው የኛ ገንፎ ስናዘጋጅ?
አይ ባልትና ቤት እንኳ አይኬድም። ደግሞ አንደኛ በርከት ያለ ነው፣ 30ና 40 ኪሎ ነው የሚፈጨው።
በፊት ነዋ።
አዎ፣ ስለዚህ ያም በጣም የራቀ አይደለም።
እሺ።
ያም ግን ያ ሲፈጭ ያው ገብሱ ተገዝቶ አጃው ተገዝቶ የአጥሚቱ እህል ለብቻ የገንፎ እህል ለብቻ ነው ተደርጎ ይዘጋጃል። ቤት ውስጥ ነው የሚዘጋጀው። ቤት ውስጥ ሲዘጋጅ ገብስና አጃ ይደባለቃል።
ገብስና አጃ ለገንፎ ነው እሱ።
ለገንፎ ነው የሚሆነው እሱ።
እሺ።
ለአጥሚቱ ደግሞ ገብስ አለ፣ አጃ አለ፣ ጥቁር ጤፍ አለ። ይሄ ማነው ዳጉሳ፣ ዘንጋዳ ተደርጎ የተለያዩ እንትን አጥሚት ዘሮች የተመጣጠነ እንትኖች ተደርጎ አንድ ላይ ተደርጎ ታጥቦ ነው፣ ታጥቦ ተበጥሮ ፀሐይ መቶት ፀሐይ ይመታዋል እህሉን ተደርጎ ይዘጋጃል።
ዘንጋዳ። አዎ ይመጣጠናል።
የአጥሚት እህሉ በዛ ነው የሚዘጋጀው። እንግዳ እንኳ ሆኖ የመጣ አንዱ ጎረቤት ውይ የማርያም ነው ብሎ ገብቶ ይወቅጣል።
ልክ እንደ ዝክር እንደሚደረገው ማለት
አዎ አዎ፣
ያ ይተባበራል
ነው።
የማርያም ነው የማርያም ነው ተብሎ ያው ተወቅጦ ከዛ ሲደርቅ አበጥረን ገለባ ወፍጮ ቤት ሄዶ ይመጣል።
ሰው።
አብሽም ይጨመርበታል።
ተልባ ያው ለቅመሽ በደንብ አጣርተሽ አንተብትበሽ እንትን ማለት ነው መውቀጥ በደንብ ትወቅጫለሽ እየነፋሽ ድቅቅ ያለ ያ በባዶ ሆዷ አብዛኛውም ያለ ቆሻሻ ጠራርጎ እንዲወጣ ይባላል።
የወለደች አካባቢ
አዎ ያንን በባዶ ሆዷ እንትን በጥብጠሽ ትሰጫታለሽ። ማር ካለ በማር በጥብጠሽ ከሌለም በስኳር አድርገሽ እሱ ጥሩ ነው።
ወንዶች ያቺ የእርግዝና የመጨረሻዋ ወቅት አካባቢ ምጧ ላይ ወንድ ልጅ እንደውም ቀበቶ ፍታ ይባላል።
አዎ ጸሎትም ይደረጋል።
ለምንድን ነው ግን ይሄ የሚባለው የሚፈታው ቀበቶ?
ያው ከመርገብገብ የተነሳ ነው።
አዎ
እንትን ትያለሽ፣ ትንሰፈሰፍ ያለሽ መንሰፍሰፍ ማለት ነው።
አዎ፣ ቀበቶ ካልፈታ ምጡ እንዲቀንስ ቀበቶ ይፈታ ይባላል።
አዎ ምጥ አሁን ምጥ ይበዛል ጠንከር ሲልባት
አዎ እንደሱ ይባላል።
አዎ
አይተሽ አይተሽ በቃ ምጥ በጣም አሁን የተከፈተም ካለ እንትን የተከደነም ካለ ክፈቱ ይባላል።
አዎ
በቃ በዛን ሰዓት ምጧ በጣም ሲጠነክር የባሰም ካለ በጣም ጠንካራም ከሆነ በድሮ በአገራችን ማለት ነው እስከ መሳሪያ ድረስ የሚተኩሱ አሉ። በድንጋጤ በዛን ሰዓት ትወልዳለች ይባላል። እንደዛም ይደረጋል። እትብትብ ደግሞ እምቢ ሲላቸው አሁን ወልደውም ተገላግለው ሲቆይባቸው በባህላዊ በሀገር ቤት ማለት ነው የሆነች ወስፌ ያለች በእኛ ማለት ነው በእናቶች ሳቅ እኔ ለራሴ እንደዚህ እንትን አፏ ውስጥ እንደ ቋቅ እንድትል ቋቅ ትላለች። ያችን በእንትኗ በኩል ክብ ናት ወስፌዋ፣ ጫፏ መስፊያዋ በዚህ በኩል ትሆንና
ጫፏ ሳይሆን አዎ
በቂጧ
ክቧ ቂጧ አሁን እንደዚህ አቤቴና እንደዚህ ጉሮሯ ላይ ስታስነኪያት እንደ ማስታወክ
አዎ
ስትል
ይላታል። ያኔ ሹልክ ይላል።
ኃይል ለማስገኘት
ኃይል ለማግኘት
አዎ በቃ እንደዚህም አድርጎ የሚገላገሉ እትብት እምቢ ሲል አለ።
ጸሎትም ይደረጋል።
ጸሎትም ይደረጋል።
ማርያም ማርያም።
ተንበርክከው ይሰግዳሉ እናቶች።
አዎ በጣም።
ስግደት ጸሎት፣ ስግደት ጸሎት፣ ሁሉ ቤተሰብ በሙሉ እዛ አብሮ ተከትሎ እንትን የሚል ጸሎት ያደርጋል።
እናት እንዴት እንግለጻት? እናት ስንል
እንጃ እናትን በምንድን ነው የምንገልጻት? እናት እኔ መገለጫ የላትም። እናት እናት ነች፣ ሁሉንም ነገር ነች። እናት ሁሉንም ነገር ነች ብዬ ነው የምገልጻት።
የፀሐይ
የእናትነት ፍቅር ቀድሞ የእናትና የልጅ ፍቅር የተለየ ነው። እናትም እናት ናት። ለልጇ የምትሆነው ነገር የተለየ መስዋዕት ነው የምትሆነው።
ሳምርዬን እንመርቃትና እንሰነባበት።
እሺ እሺ፣
የአራስ ምርቃት ሲወጣ ምንድን ነው የሚባለው?
ጭንሽን ታሙቀው እመቤቴ
ማርያም
ማርያም ድረሽልኝ።
ማርያም ጭንሽን ታሙቀው፣ ልጄን ደግሞ ታሳድግልኝ፣ አንቺም መልካም ሁኚልኝ፣ በርትተሽ ለመነሳት አልጋ ሰብረሽ ተነሽ።
አሜን። አልጋ ሰብረሽ ተብለሽ አክምባሎ ሰበራ የሚባል ነገር አለ አይደል?
አልጋ ሰብረሽ የክርስትና ነው
የክርስትና ነው ገና
እሱ ነው አልጋ ሰበራ።
እሱ፣ ለክርስትና ነው
ለክርስትና ነው እሱ።
እሺ
አክምባለው ለክርስትና ነው። አሁን አልጋዋን ሰብራ ትነሳለች።
አልጋ ሰብራ ሰምተሻል ሳምሪ፣ አልጋ ሰብረሽ ተነሺ ተብለሻል።
አዎ መብርሃን ጭንሽን ታሙቀው፣ ልጅሽን ታጎርምሰው፣ እምቦሳ ይሆንልሽ፣ ቁም ነገር ይድረስልሽ።
አሜን በይ። አሜን
ወልደሽ እኛን እናንተን ለእኛ ማዕረግ እንደሆናችሁን በልጆቻችሁ እናንተ ደግሞ ማዕረግ እዩ። ለእኛ አክብራችሁ አስደስታችሁ ያማረንን አልብሳችሁ አጠጥታችሁ እንዳኖራችሁን ለእኛ እናንተም የወለዳችኋቸው ቁም ነገር ይድረሱ። እናንተንም እግዚአብሔር ያክብርልን። ይሄንን ቁም ነገር ነው፣ እውነት ቁም ነገር ከትልቅ ታሪክ ነው ይሄ።
አሜን። አዎ
እናንተንም እድሜውን ጤናውን ይስጥልን።
አሜን አሜን
ከስራችሁም ሰፊ ከዚህ የበለጠ ልታደርጉና የምትበለጽጉበት ያድርግና አገራችንን ሰላም ያርግልን።
አሜን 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 አሜን።
ወጥተን በሰላም እንግባ። ተደስተን ከልጆቻችን ከወጣንበት በሰላም የምንገናኝበት ጊዜና ወቅት አድርጎ እግዚአብሔር ያቆየን።
አዎ እውነት ነው።
እናትነት ልዩ ጸጋ፣ ከሰው ልጆች ሁሉ የተለየ ስጦታ ነው። ምድር ላይ ያለ ሰው ሁሉ በእናቱ በኩል ወደ ምድር መጥቷል። በሀብት፣ በእውቀት፣ በስልጣኔ ጫፍ የደረሱት ሁሉ ድሃ ሆነ ወይም ያልተማረ፣ ለሰዎች ችግር መንስኤም ሆነ መፍትሄ፣ ታዋቂ ወይም ተራ፣ ማንኛውም ሰው ሰው ሆኖ ወደ ምድር ሲመጣ በእናቱ በኩል ነው። ይህ ተፈጥሯዊ ሕግ ጥንትም ነበረ፣ ዛሬም አለ፣ ወደፊትም ይኖራል። አርግዞ አምጦ መውለድ ብቻ ሳይሆን ልጅ በማሳደግ ሂደት የሚከፍሉትን ከፍ ያለ ዋጋ ስናይ እናቶችን እንድናከብር፣ እናትነትን እንድናወድስ ያደርገናል። የእናቶች ጊዜ ዓላማውም ይሄው ነው። እናት አርግዛ የመውለጃ ጊዜዋ እስከሚደርስ ያሉ 9 ወራትን ሐሳቡን፣ ቀን መቁጠሩን፣ ምቾት ማጣቱን፣ እንክብካቤና አክብሮቱን፣ ከዚያም በኋላ በወሊድ ጊዜ ያለው ጭንቅ፣ በሰላም ከተገላገለች በኋላ ደግሞ የአራስ ቤት ወጉ ይደረጋል አይደረግም መባሉ፣ የሚበላው የማይበላው፣ የሚለበሰው የማይለበሰው፣ ባህሉ፣ ዘመናዊነቱ፣ አረ ስንቱ ይነሳል። ሕይወት ከአራሷ ሳምራዊት ጋር እንዲህ ተጫውታለች። እስኪ አብራችሁን ቆዩ። አሁንም
በእርግዝና ጊዜ አማረኝ የሚባል ነገር አለ። አንዳንድ ጊዜ እንደውም ሰምተሻል ሳምሪ፣ አንዱ አሉ እንግዲህ እውነት ውሸት ይሁን አይታወቅም፣ የጭነት መኪና ይሄ ትልቁ አይደለ የእሱ ጭስ አማረኝ አለች አሉ።
አዎ
አንቺ ምን አማርሽ?
እሱ ከባድ ከባድ
የእውነት ግን አምሮሽ ያውቃል? የእውነት
እውነት ነው። ያምራል መሰለኝ፣ እኔ ያማረኝ መሰለኝ። እንግዲህ ሰው ሲበላ የማየው ነገር ሁሉ ያምረኝ ነበረ።
እሺ።
ሰው ቤት ያየሁት ነገር ሁሉ ሰርቼ መብላት እፈልግ ነበር እና በጣም ደግሞ ቋንጣ ፍርፍር ያምረኝ ነበር።
ተበልቷል ግን በደንብ።
አዎ በልቻለሁ።
ደግሞ የሚገርመው እኮ የአማረሽን ነገር ካልበላሽ ወይ ቶሎ የሆነ ቦታ መያዝ ያለብሽ ሲሸትሽ፣ ካለዛ ልጁ ምን ይወጣል ይባላል።
አዎ ሽታ ይባላል፣ ግን ያኔ ማማሩን ስለሆነ የምታስቢው መነካከቱ ትዝ አይለኝም።
ጠባሳ ከባለቤትሽ ጋር ያለው ነገር ማለት ያግዛል፣ እገዛው
በጣም እኔ በጣም እድለኛ ነኝ በዚህና በጣም ነው የሚያግዘኝ። የመጀመሪያ ልጄ እንደውም ይሄኛው ብዙ እንትን አላለኝም አላስቸገረኝም፣ ግን የመጀመሪያ ልጄን እርጉዝ ሆኜ ሌሊት ሁላ ነበር ማለቅሰው፣ በጣም ነበር የሚያመኝ እና ስም እስከ ማውጣት ድረስ እድሉን የሰጠኝ ወዲያውኑ ነው የልጄ ስም የተጻፈው ካርድ ላይ እና በጣም ነው ያገዘኝ በጣም ብዙ ነገርና ስቃዮቹንም ህመሞቹንም አብሮኝ የተጋፋ ሰው ነው። ብዙ ነገር ረድቶኛል በዚህ።
ቀበቶ መፍታት አለ። የምጥ ጊዜ አላስፈታሽ?
እሱን አላየሁትም እኔ እያማጥኩ አላየሁትም፣ ይፍታ ይፍታ አላየሁትም እንጂ ያው አብሮኝ ነበረ።
በምጥ ነው የተገላገ።
ግን ያው ተጨንቋል።
አራስነት እንዴት ነው?
ደስ ይላል። አራስነት መሞላቀቅ ይበዛበታል። ያው እንክብካቤ ስለሚበዛው ደስ ይላል።
እንክብካቤ እውነት ነው። በሚገርምሽ ነገር ብዙ ጊዜ አራስ በደንብ መታረስ አለባት። እንደውም አንዳንድ ጊዜ ምን ይባላል፣ በደንብ ካልተጠገነ እናቶች ወይም እንደዚህ ሲሉ የምንሰማው ነገር ምንድን ነው?
እውነት
የመጨረሻዋን ልጄን ስወልድ በደንብ ስላልታረስኩኝ ወገቤ ይባላል። ይሄ ነገር ሳምሬ ልክ አይደለም?
አዎ ይባላል ይባላል።
እንደው አንቺ ሁለተኛ ልጅ ነው የወለድሽው።
አዎ በደንብ አለመታረስ ብቻ ሳይሆን እኔ አሁን የመጀመሪያ ልጄን ስወልድ በደንብ ታርሻለሁ። እናቴም እህቴም ባሌም በጣም ብዙ ሰው ነበር ያኔ።
እና በደንብ ታርሻለሁ። የዛን ጊዜ ግን እኔ ተፈጥሮ መተኛት አልወድም ነበረ እና እንደዚህ ቁጭ ብዬ ነው፣ ብዙ ሰው ሲመጣ ቁጭ ብዬ ነው ማወራው አልጋ ላይ ምናምን የነበረው እና ከመቀመጥ መቆም ይሻላል ይሉኝ ነበር። አትቀመጭ ወገብ ያማል ልባል ነበር እና እውነት ነው። ትንሽ እየቆየሽ አጎንብሰሽ ልጅሽን እንኳን ለማጠብ ወገብሽን ያምሻል እና ይከብዳል። ብቻ መተኛት፣ መብላት፣ መጠጣት ብዙ ነገሮች አሉት፣ ጥቅም አለው ብዙ ነገሩ። ያለበዛ ጉዳቶች ይኖሩታል።
አዎ እንጂ በዘመናዊነት መልኩ ወፍራለሁኝ፣ ይሄንን አላረግም፣ ይሄንን አልበላም አይቻልም።
ውይ አይደለም፣ አይ እንደዛ አይደለም።
እኔ አንዲት ትልቅ ሴት ሲሉ ሰማለሁ እና አራስ እንደውም ቀጥ ብላን ወገብ እንዳይታመም የእውነት እንደዚህ ልጅሽን ካጠባሽ በኋላ አስተኝተሽ ቀጥ ብሎ ነው የሚተኛ ሁላ ይባላል።
አዎ
ቅድም እንዳልሽው ያ እንዳይሆን ማለት ነው።
አዎ
በጣም ደስ ይላል። ሌሊት ሌሊት ተነስቶ ሙቅ መጠጣት አለ። እናት ደግሞ ስትሆን ተነሽ ትባያለሽ፣ ይርባል ስታጠቢ።
አለው እውነት ነው አለው። ስታጠቢ ይርብሻል፣ ይጠማል። አጠገብሽ አስቀምጠሽ ሁሉንም መውሰድ ነው።
በፊት በደንብ ገንፎ ተዘጋጅቶ አይደል አጥሚት ለብቻው።
አዎ
የአሁን ደግሞ በአብዛኛው ቅድም ከተያያዘ እንደተባባለው ከውፍረት ጋር ደግሞ ሙቅም አይወዳል ገንፎም አይወዳል።
አዎ
አንቺ እንዴት ነው በዚህ ላይ የባህላዊ ነገሮችን?
እውነት ነው። እኔም አልወድም፣ ገንፎ አልወድም።
እሺ
ግን ያው የግድ በሌላ ነገር ተኪዋለሽ፣ ቡላ በላለሁ በሱ ተካዋለሁ እና አልፎ አልፎ ሰው ሲመጣ ሲገነፋ ግድ ነው ምናምን ስለምትባይ መቅመስ አለባት አራስ ምናምን ስለሚባል ሌላ ሰው እንትን ሲባል ደንብ ነው እያልሽ እጠቀማለሁኝ እንጂ ግን ብዙ አልወድም። አጥሚት ግን እጠጣለሁ።
አጥሚት ትጠጫለሽ እንጂ የውፍረት ነገር አስጨንቆሽ ይሄን አልበላም አታስቸግሪም።
ውይ አይደለም አይደለም።
አራስ በፊት እንደዚህ ግልጽ ያለ ሳይሆን በመጋረጃ ተጋርዶ ወደ መጸዳጃ ቤት ሲካሄድ ቢላ ተይዞ
አዎ
እንደሱ እንደሱ አይነት ነገር የለም። በቃ አሁን
አለ፣ አይጠፋም እኮ ይኖራል። ግን አሁን እኔ ሽንት ቤት ምናምን ለመሄድ አለ አብሮኝ ሰው ይሄዳል። እናቴ ስትኖር ሰው ይሄዳል አብሮኝ። ግን አላምንበትም። እኔ ምን እንደሆነ ችግሩም ስለማይገባኝ ምን እንደሆነም ስትጠይቂም ግልጽ አድርጎ የሚያስረዳሽ ሰው ምናምን ስለሌለ ስለማይገባኝ እንዲከተሉኝም አልፈልግም። ግን ሲኖሩ ያው እናት ምናምን ስትኖር እሺ ማለት ስላለብሽ ብቻ ትሄጃለሽ።
ወደድንም ጠላንም ሁሉ ዙሪያውን ለማን ነው? ለአራሷ እንክብካቤ ነው።
እውነት ነው፣ ለራስ ነው እሱማ።
አዎ
ግን የጠነከርሽ ይመስልሻል አንቺ ለራስሽ መቋቋም የምትችይ ይመስልሻል ምናምንና ለዛ ይመስለኛል እኔ አሁን የጠነከርኩኝ በቃ ምንም ነገር ማድረግ የምችል ነው የሚመስለኝ።
አዎ።
እነሱ እንደዛ ያስቡ።
ግን ልክ ነው እንደዛ የእነሱ ግን ትክክል አይደለም ብለህ አዎ
ልክ ነው፣ እነሱማ ልክ ናቸው። ግን ለአንቺ ደግሞ የሆነ comfort ያሳጣሻል።
comfort አዎ ምቾት ቢነሳም ግን የእንክብካቤ ነው ብለሽ ብዙ ነገሮች ተቀይረዋል።
ለዛ ነው።
እውነቱ እንደተባለ አሁን የተጋረደ መጋረጃ ውስጥ አይደለንም፣ አየር ይገኛል እንደዚህ።
እውነት ነው። አዎ አዎ
ያኔም ጥንቃቄውም ቢሆን ግን የሚጠላ አይደለም አይደል ሳምሪዬ?
አዎ አዎ
እውነቱን ለመናገር አሁን ለምሳሌ አሁን እነሱ ትክክል ነው እንደዛ ጠንክረው ያገኘናቸው የልጅ ልጅ ሲያሳድጉ 9 7 ምናምን ሲወለድ አሁን በሁለት አንቺ እንዳልሽው ወገቤን አልሽ።
እውነት ነው በጣም አዎ
ያንን ጥንቃቄ ግን ብናደርግ የሚጠቅመን ለኛ ነው።
እውነት ነው።
Baby shower የሚባል ነገር ተደረገ።
Baby shower አልወድም። የመጀመሪያ ልጄን ጓደኞቼ አድርገውልኛል፣ እህቶቼ፣ ጓደኞቼ ምናምን። ግን እኔ ለ surprise የምመችም ሰው አይደለሁም። አያስገርመኝም እንደዚህ አይነት ነገር። አሁን የመጀመሪያ ልጄን እንደዛ አድርገውልኛል። ግን አሁን ለሁለተኛ ልጄ ግን ቤቴ እንዲህ ቁጭ እንዳልኩኝ ነው የመጡት። ልወልድ 3 ቀን ነው ምናምን ሲቀረኝ የገንፎ ፕሮግራም አለን። እሱን ነው ያደረግነው። ገንፎ አገንፍተን ከጎረቤቶቼ ጋር ከቤተሰቦቼ ጋር አድርጌ በልቻለሁ። በቃ እንደዚህ አይነት ነገር አድርጌያለሁ እንጂ የተለየ ነገር አላደረኩኝም።
ምርቃት ነው አይደል? በደህና ተገላገይ ነው።
እውነት ነው።
ያ ከዘመናዊነቱ ጋር ትንሽ ስናየው እንደ ኢኮኖሚያችን ማንም ሁሉም የከፋ ነገር አይሁን እንጂ መደረጉ ጥሩ ነው።
አዎ
ግን ይችን ባህላችንን ባንረሳት አይደል የበለጠ የሚጠቅመው ጋር ብናደርግ ጎረቤት እውነትም የመረዳዳት ነገር ሆኖ ጥሩ ሀሳብ የሚሆን ነው።
እውነት ነው።
ግን ትንሽ ዘመናዊነት ሆኗል። ግን አንቺ በሁለተኛው ላይ አስተካክለሽዋል።
አሁን እኔ ሁለተኛው ላይ አስተካክዬዋለሁ። አንቺ አይደለሽም ጓደኞችሽ ናቸው የሚያደርጉልሽ። ምንም እንትን የምትይው ነገር የለም። እምቢ ማለት አትችይም ሰው ያዘጋጀልሽ ነገር ላይ እንደዛ ነው ያደረኩት። ግን እኔ አሁን እህቴ ወልዳለች፣ ለእህቴ እኔ አዘጋጅቼላታለሁ። ብቻ ኢትዮጵያን የሚመስል ነገሮች አድርጌ የባህል ልብስ አስለብሼ ምናምን ጠጅ ጠላ ምናምን አድርገን ህብስት ዳቦ ጋግረን ምናምን እንደዛ አድርገናል እና ደስ ይላል በጣም ስታዩ ራሱ ደስ ይልሻል።
ደስ ይላል።
እና እነሱ እነሱ ነገሮች ናቸው ደስ የሚሉኝ እኔ ከዘመናዊ ይበልጥ ማለት ነው።
ሌሊት መነሳት፣ ልጅ ጡት ማጥባት አለ። እንዲህ እንዲህ ያሉ ነገሮች አንዳንድ ጊዜ ደክሞሽ እንዲህ ያለ ነገር እንዴት እየተወጣሽ ነው ሳምሪዬ?
ከእኔ እንጃ ያው እናት ስትሆኚ ብርታቱን ይሰጥሻል እግዚአብሔር መሰለኝ። በፊት አልሰማም፣ ምንም ነገር አልሰማም ከተኛሁኝ። ግን አሁን ትንሽ በቃ ትንሽ ነገር ድምጻቸውን ስትሰሚ ቶሎ ትንሽ ያለሽ ምናምንና ከእናትነት ጋር አብሮ የሚመጡ ብዙ ነገሮች አሉ።
አዎ
ያም እዛ ውስጥ ይመስለኛል ያለውና ለቀን አልተኛም። እኔ አሁን እንቅልፍ አይወስደኝም፣ ልምድ ስለሌለኝ እንቅልፍ አይወስደኝም። ቀን ግን ሌሊት መነሳትሽ አይቀርም። በተነሱ ቁጥር አንቺ መነሳትሽ አይቀርም። ግን ያን ያው ምንም አይመስልም መሰለኝ። እኔ እንጃ እናት ስትሆኚ ምንም አይመስልም። በቃ እንዴት ልበልሽ፣ እናትነትን መግለጽ በጣም ይከብዳል።
እውነት ነው።
በጣም ከባድ ነው። በቃ ልክ ስትወልጂ ወይ ስታረግዢ ይሁን አላውቅም፣ በቃ ብዙ ነገር ይቀየራሉ። ወደ ራስሽ የሚመጡ ነገሮች ብዙ ነገሮች ይቀየራሉና እናትነት እኔ እንጃ መኖር ይመስለኛል። ገና ስላልኖርኩትኝ እናትነትን ለእኔ መኖር ነው። እየኖርሽ የምታሳየው ነገር ነው እንጂ የምታወሪው አይደለም። በጣም ከባድ ነው። እኔ ልክ መጀመሪያ ልጄን ስወልድ በጣም ብቻ ብዙ ነገር ለማድረግ ይከብድሻል። እርግዝና ላይ ራሱ ሆነሽ ምናምንና እናቴ እኛን ይሄን ሁላ ልጅ ያሳደገችው እንዴት አድርጋ ነው ብዬ እላለሁ።
እውነት
እውነት እኔ ለአንድ ልጅ እንዴ ከበደኝ እሷ እንዴት አድርጋ ነው ያሳደገችን እላለሁ። እና በጣም ከባድ ነው እናትነት። በጣም በዚህ አጋጣሚ በጣም ነው እናቴ ማመስገን የምፈልገው በጣም። እና እኔ እንጃ እናት የሆኑ ሰዎች ሁሉ መመስገን አለባቸው።
አዎ።
በጣም ትልቅ ነገር ነው እናት መሆን።
እንዴት ነው ሳምሪ ልጆቿን የምታሳድገው?
እኔ እንዴት ልበልሽ ብችል እንደ እናቴ ማሳደግ ብችል እሷ እናት እኔ እንጃ ሁሉም እናት መቼም ለሁሉም ለአንቺም እናትሽ በቃ ዓለም የተለየች ናት እናት ለሁሉም ሰው አይደል?
ትክክል፣ እውነት ነው።
ለእኔም እናቴ እንደዛ ናትና እንደሷ መሆን ብችል እንደሷ ትዕግስተኛ መሆን ብችል፣ በጣም ትዕግስተኛ ናት እጅግ ሲበዛና እንደሷ መሆን ብችል በጣም ነው የምመኘው። እንደሷ ብዙ ነገሮችን ተቋቁሜ እንደሷ ከአንዳችን የአንዳችንን ጸባይ አስታርቄ መኖር ብችል ደስ ይለኛል። እና በቃ የእሷን ባህሪ የእሷን የሆነ ነገሯ መውረስ ነው የምፈልገው። ትንሽም ቢሆን ብትኖረኝ ደስ ይለኛል።
በየትውልዱ ያሉ እናቶች ናቸው እዚህ ያን ሁላ ተቋቁመው እዚህ ያደረሱን። ለእነሱ እናቶች እንደው ምን አይነት ስሜት ይኖረናል?
ደስ የሚል ነው ለእነሱ። እኔ እንጃ እኔ ቃላት የለኝም። በቃ ለእናት ቃል የለኝም እውነት ለእናትነት። እኔ አካባቢ ላይ ያሳደጉኝ እናቶች አሉ። Even እኔ እናቴ እና ሙስሊም ሴት ነበረች ሲቲ የምትባል ጎረቤት እና እኩል ነው የሚወልዱት የነበረው፣ እኩል ነው የሚያረግዙት የነበረው እና አጋጣሚ ሆኖ ይሁን ያኔ እየተመካከሩ ይሁን ባላቅም እንደዛ ነበሩ እና
አይ ሳምሪዬ እየተመካከሩ ደስ ይላል።
እውነት እድሜያችን በጣም ተመሳሳይ ነው። እድሜያችን ተመሳሳይ ነው። ጾታቸው ተመሳሳይ ነው። የሁላችንም ነው የምልሽ። እና የእኔ ታናሽ አንድ ብቻ ናት ያለችው፣ እሷ ብቻ ናት ያንን እንትን ያላለፈችበት እንጂ እኔ እስካድግ ድረስ የኔ አሁን ተቀራራቢ እድሜ ያለው ልጅ ወንድ ልጅ ነው የነበረው እና ስራ ይሰሩ ነበር እየተፈራረቁ ጠዋት ግማሽ ቀን አንዷ ግማሽ ቀን ከሰዓት እናቴ ማለት ነው።
ትክክል።
እና እሷ ቤት ነው ሰታን የምትሄደው።
እሺ።
የእሷን ጡት ጠብቼ ነው ያደግኩት እኔ። ከዛ ደግሞ እሷ ስትሄድ ደግሞ እሱ ደግሞ ይመጣና የእናቴን ጡት ጠብቶ እንደዛ ነው ሁሉም ያደግ ነው። እና እንደዚህ ናቸው በቃ የድሮ እናት ማለት የዚህን ያህል ናቸው። አሁን እንደዛ ላናነግር እንችላለን። አሁን እኮ እኔ ልጅ ወልጄ አሁን የሌላ ልጅ ጡት ሲጠባ ባይ ደስ ላይለኝ ይችላል። እነሱ እንደዛ ነው ያሳደጉ እና የእነሱ እናትነት ደግሞ በጣም የበለጠ ነው፣ በጣም ደስ የሚል። እና እኔም አሁን እዚህ ግቢያችን ውስጥ ብዙ ሰው ነው ያለው። ልጄን ልጅ አለች የምትይዝልኝ ልጅ አለችኝ። ግን እውነቴን ነው የምልሽ አንድ ቀን ደውዬ አላውቅም። ምሳ በላ ወይ የሆነ ነገር አደረገ ብዬ አልልም።
በጣም
እና ሁሉም ነው የሚጠብቁልኝ፣ ሁሉም ነው የሚይዙልኝ። እና እኔ አልወድም ይሄ በቃ ሰው ብቻውን የሚኖርበት ነገር አልወድም። ሰው የሌለበት ነገር ብዙ ሰው ሲኖር የሆነ ነገር በቃ ባህሪ ለባህሪ ተግባብተሽ አዎ ብዙ ነገር ያደርግልሻል።
አዎ አዎ።
እና እነሱ ናቸው ልጄን የሚያሳድጉልኝ። በቃ እኔ ስራ ነው ውዬ የምመጣው፣ ባለቤቴም ስራ ነው። ግን በቃ እነሱ ናቸው የሚያሳድጉልኝ። የልጄ ስም ቢለኔ ነው የሚሆነው አለኝ። ለምን ስለው በቃ በጣም unique ስም ነው፣ በቃ በጣም የወደድኩት ስሙን አልኩኝና እውነትም በቃ ለእኔ ነው የተሰጠኛ።
ሳምሪ የትርጉሙ ብሌን ምንድን ነው ማለት ነው?
ቢለኔ ማለት አማርኛ ነው። ብዙ ሰው እንዳንቺ ነው የሚጠይቀኝ፣ እንዳንቺ ነው የሚጠይቀኝና ግማሹ ኦሮምኛ ነው ይለኛል፣ ግማሹ ትግርኛ ነው ይለኛል ምናምንና ግን ቢለኔ አማርኛ ቋንቋ ነው።
ይኸውልሽ፣ አዎ፣ እሺ።
ቢለኔ እግዚአብሔር ለእኔ የሰጠኝ፣ አዎ ቢለኔ የሰጠኝ ነው።
ቢል ለእኔ ፈጣሪ ቢል ነው። የሚገርም ነው።
እና በጣም ነው በቃ ስሙን የምወደው የነበረው።
ሳምሪዬ በእርግዝና ዘመኗ እንዴት አይነት ልብስ ነበር የምትለብሰው?
እንደ ድሮ ለመልበስ እንደ ድሮ ለመሆን ትንሽ ይከብዳል። እኔ ደግሞ ከስራዬ ጋር አይመቸኝም። ማለት አሁን እርጉዝ ሴት የምትለብሰው ልብስ አይመችም። ሲጀመር እርግዝና ምንም የሚመችሽ ነገር የለው። ለልብስ ምንም የሚመቸኝ ነገር የለም። አንዱ ስትዩ አንዱ አይሆንሽም፣ አንዱ ስትዩ አሁን ገዝተሽው በነጋታው ወይ በሁለተኛው ቀን ምናምን ይጠብሻል።
ይጠባል
እንደዛ ነው እና የእርግዝና ሱሪዎች ነበሩ። እንደዛ ነው ያደረግኩትኝ እኔ።
አሉ ይሄ እዚህ ድረስ ሳብ የሚል ነገሮች ሆነው።
አዎ የእርግዝና ሱሪዎች ነበሩ።
አዎ
እንደዛ ነው ማድረግ። ግን እንደዛ ማድረጌ እናቴ ደስ አይላት። ሱሪ በመሆኑ ብቻም ይመስለኛል ደስ አይላትም። የሆነ ብቻ እኔ ስሄድ እኔ አስቸጋሪ ነው የሚሻሉ ከልጅነቴና ልብስ አድርጌ ምናምን ደጅ በር ላይ ቆማ ነው የምትጠብቀኝ የነበረው በፊት። ሰው ለምን ያይሻል እንደዚህ ተሸፈኝ ምናምን ለማለት ራሱ።
ምስኪን።
አሁንም እንደዛ ናት። እና እርጉዝ ሆኜ ምናምን ቤት ሄጄ እሷ ጋር ደርሼ ማታ ልመጣ ስል ምናምን ቆይ ነጠላ አድርጊ፣ ቆይ እንደዚህ አድርጊ፣ ሰፊ ልብስ ራሱ ለብሼ ነጠላ አድርጊ ትለኛለች። እና የእነሱን ጊዜ መውቀስ እናንተ ማለት ሳይሆን የእነሱ በቃ ለምደውታል መሰለኝ። የአሁን ጊዜ ደግሞ ወይ ከስራሽ ጋር ወይ ከምታደርጊው ነገር ጋር ወይ አየሩ ይሁን አላውቅም፣ እነሱ በጣም ተሸፋፍነው ነው የሚያደርጉት ብዙ ነገሮችን። አሁን እኛ ለመሸፈን ራሱ ሙቀቱ ራሱ ይገልሻል ያንን ለማድረግ እና ከባድ ነው። የእርግዝና ሱሪዎች ምናምን እና ሰፋፊ ነገር ከላይ አድርጌ ምናምን ያሳለፍኩት።
ማህበረሰባችን እንዴት ነው የእርጉዞች ብዙ ጊዜ ትራንስፖርት አገልግሎት በስመ አብ እርግዝና እኮ ያቺ 9 ወሯ እኮ
እንዴ ታዲያ በደንብ የምትከበሪበት።
ንግስት ነው የምታደርግሽ፣ ንግስት።
አዎ ደስ ይላል። እርጉዝ ሆነሽ እኔ የምሰራው መርካቶ ነው እና በዚህ አጋጣሚ እውነቴን ነው መርካቶ ውስጥ ያሉ ወንዶች እግዚአብሔርን በጣም ነው ሴት የሚያከብሩት።
አዎ አዎ
በጣም በቃ ሌላ ቀን ግን ሲሆን ሌላ ሰው ናቸው።
እውነት ነው።
እውነት ሌላ ሰው። እርጉዝ ሆነሽ ግን እኔ እንጃ በቃ እንዴት ልበል፣ ባለፍሽ ባገደምሽ ቁጥር ሁሉም ነው እንትን የሚልሽ የሚያመሰግንሽ ምናምን፣ ወንድ ያድርገው ይልሻል። ሁሉም ወንድ ነው የሚወዱ ደግሞ ንጉስ ያድርገው ይልሻል ምናምን ደስ ነው የሚልሽ። በደንብ ነው በቃ የሚያከብሩሽ እርጉዝ ሆነሽ ምናምን።
እንክብካቤ አዎ
ግን በዛው ልክም ደግሞ ሌላ ቦታ ደግሞ ስትሄጂ ታክሲ ውስጥ ምናምን ስትሄጂ ደግሞ አንዳንድ ደግሞ አለ ባህሪው የማይመች ሰው ከባድ የሚሆንብሽ እና እንደሱ አይነትም ሰዎች አሉ።
አዎ አዎ አዎ።
ግን ብቻ በተቻለ የሚበዛው ጥሩ የሚያደርግልሽ ሰው ነው እርግዝና ላይ የሚበዛው።
የተከበራችሁ የእናቶች ጊዜ ተከታታዮች፣ በሰሜን ማዘጋጃ ከአራሷ ሳምራዊትና ከእናቶች ጋር የነበረን ቆይታ የተከታተላችሁት ነበር። ከቆይታችን በእናቶች ለዛ ያለው ጨዋታ ዘና ብላችሁ ጥሩ የሚባል ቁም ነገር እንዳገኛችሁ ተስፋችን ነው። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። ቀሪዎቹን የባላገሩ ቴሌቪዥን መሰናዶዎች እንድትከታተሉ በመጋበዝ እኛ እዚህ ላይ ተሰናበትን። መልካም ሳምንት። ቸር እንገናኝ።